Ijaaf gurra waasaa bal'aa ati, ijaaf gurra waasaa bal'aa ati, ijaaf gurra waasaa bal'aa ati, OMN, OMN.
Bakka jala bultii hundeeffama OMN waggaa saglaffaan isin gahe jechaa.
Sagaleen sagalee dhabeeyyii OMN
waggaa saglan har'aa dura cunqursaa lagaatti xumura gochuuf
biyya Ameerikaatti Bitootessa 1 bara 2014 duudhaa Oromoo qabatee
dhugaa Oromoo karaa dhugaatiin dhawwaaqu
hayyootaan ijaarame.
Imala qabsoo isaa keessatti qilleensa Oromiyaa kan bilisoomse OMN
bahaa fi dhihatti
kaabaa fi kibbatti
Oromoo dammaqsuun warraaqsa kan finiinse OMN
ugguraaf sakaallaa diinatiif kan hin jilbiiffanne OMN
baga dhalatte
baga guddatte jechaa
maarree hundeeffama OMN waggaa sagalaffaa sababeeffachuun
uummanni Oromoo bal'aan
OMN haa tumsinu, haa tiksinu,
haa utubnu, haa kunuunsinuun dhaamsa keenya.
Baga jala bultii hundeeffama OMN waggaa sagalaffaan isin ga'e.
Ijaaf gurra waasaa bal'aa ati, ijaaf gurra waasaa bal'aa ati, ijaaf gurra waasaa bal'aa ati, OMN, OMN.
ሰላምታችን በያላችሁበት ይድረሳችሁ። ከኦሮሚያ ሚዲያ ኔትወርክ ዕለታዊ የአማርኛ ዜና ሰዓት ላይ እንገኛለን። ዜናውን በመምራት አብሬያችሁ ቆይታ ማድረግ ነው ስርዲ ሁሴን ነኝ። አብራችሁን ቆዩ። በቅድሚያም በዝርዝር የመረጥናቸውን ዜናዎች አስቀድመናል። በቦረና ዞን የተለያዩ ወረዳዎች በድርቅ ለተጎዱ ወገኖች የሚደረጉ የሰብአዊ እርዳታ ጥረቶች እንደቀጠሉ ናቸው። ሰሞኑን በአካባቢው እርዳታ ካደረሱ መካከል ጅራ የበጎ አድራጎት ድርጅትና ከረዴማ የአምቦ ከተማ ማህበረሰብ እንዲሁም ሀጫሉ ሁንዴሳ ፋውንዴሽን ተጠቃሽ ናቸው። ያም ሆኖ እየተደረገ ያለው እርዳታና ያለው ፍላጎት ተመጣጣኝ አይደለም ይላሉ ነዋሪዎች። ተጨማሪ ዘገባ አለን።
በቦረና ዞን 800 ሺህ ሰዎች አስቸኳይ የምግብና የንጹህ ውሃ መጠጥ እርዳታ እንደሚፈልጉ በቅርቡ የዞን አስተዳደር አስታውቋል። በዞኑ 1.7 ሚሊዮን ሰዎች የሚኖሩ ሲሆን ህብረተሰቡ ሙሉ በሙሉ ሊባል በሚችል ደረጃ ከብቶቹ አልቀውበታል። በዚሁ ዞን 3ና 4 ዓመታት ውስጥ ከእርሻ የተገኘ ገቢ የለም። በሕይወት ያሉ እንስሳት ጥቂት ሲሆኑ እነሱም ቢሆን ተነስተው መራመድ አቅቷቸዋል። ድርቁ በርቶ በአብዛኛው የዞኑ አካባቢዎች ተመሳሳይ ሁኔታ ውስጥ የሚገኙ ሲሆን በተፈጠረው የምግብና የንጹህ ውሃ እጥረት ሰዎች መሞት ጀምረዋል። በዚህ እንዳለ በአካባቢው ላለው ሁኔታ ምላሽ ለመስጠት የተለያዩ አካላት ጥረት በማድረግ ላይ ቢገኙም እየተደረገ ያለው እርዳታ ከፍላጎቱ ጋር አይመጣጠንም። ሰሞኑን የአምቦ ከተማ ነዋሪዎች የምግብና እህል ድጋፍ አድርገዋል። የዩኒቨርሲቲውና የከተማው ነዋሪዎች በቦረና የአቤሎ ወረዳ አስተዳደር ውስጥ በድርቅ ለተጎዱ የ4 ሚሊዮን ብር የምግብና የእህል ዘይት አድርሰዋል። እርዳታውን ያስተባበሩት ዶክተር ቀናአ ታደሰ እርዳታው የቦረና ሳምንት በሚል ከአምቦ ከተማ ነዋሪዎችና በአምቦ ዩኒቨርሲቲ የተሰበሰበ መሆኑን ተናግረዋል። በአጠቃላይ 820 ኩንታል የምግብ ዱቄትና 5316 ሊትር ዘይት በ4 ሚሊዮን ብር መገዛቱን አስተባባሪው ገልጸዋል። ይህ ጊዜ እስኪያልፍ የአምቦ ዩኒቨርሲቲና የከተማዋ ሕዝብ እያደረገ ያለውን ድጋፍ አጠናክሮ እንደሚቀጥል የአምቦ ዩኒቨርሲቲ ፕሬዝደንት ዶክተር ባይሳ ለታ ተናግረዋል። የቦረና ዞን ምክትል አስተዳዳሪ አቶ አብዱሰላም ዋሪዮ ለአምቦ ዩኒቨርሲቲና ህብረተሰቡ ምስጋና አቅርበዋል። በተመሳሳይ በቦረና ዞን ዱብሉቅ ወረዳ ጅራ የበጎ አድራጎት ድርጅትና ከረዴማ ለ400 ቤተሰቦች የምግብ እህል ድጋፍ አድርገዋል። በኢንጂነር ዳንኤል ገመዳ አስተባባሪነት በወረዳው ድርቅ ምክንያት የዕለት ጉርስ ላጡ 400 አባወራዎች ለእያንዳንዳቸው የ25 ኪሎ ግራም ድጋፍ ማድረጋቸውም ተነግሯል። በእርዳታ የቀረበው ድጋፍ የምግብ እህል በገንዘብ ግማሽ ሚሊዮን እንደሚሆንም ተጠቁሟል። ሌላኛው ሰሞኑን በዞኑ ድጋፍ ለማድረግ ያቀናው የሀጫሉ ሁንዴሳ ፋውንዴሽን ሲሆን ፋውንዴሽኑ በቦረና ዞን አሬሮ ወረዳ አሎና ከተማ በድርቅ ለተጎዱ 1200 ሰዎች የምግብ እርዳታ ድጋፍ አድርጓል። የአርቲስት ሃጫሉ ሁንዴሳ ፋውንዴሽን ከተቋቋመ ወዲህ ከ4 ወር በፊት በዞኑ ሚዮና ዱብሉቅ ወረዳ የውሃ ጉድጓድ ማስቆፈር መጀመሩ ይታወሳል። ወይዘሮ ፋንቱ ደምሶ በዞኑ ያለው ችግር ሰፊ በመሆኑ መንግስት ትኩረት እንዲሰጥም ጥሪ አስተላልፋለች። የአካባቢው ነዋሪዎች በእነዚህና በሌሎች አካላት እየተደረጉ ላሉ ጥረቶች አመስግነው ችግሩ ግን ከፍተኛ የሆነ እንቅስቃሴ የሚፈልግ መሆኑን በአጽንኦት ገልጸዋል።
በኦሮሚያ የተለያዩ ዞኖች ነዋሪዎች በመንግስት አካላት ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላችሁ በሚል ለእንግልት እየተዳረጉ እንደሆነ ተናገሩ። ቡኖ በደሌ፣ ጨዋቃ ወረዳ፣ ምስራቅ ሐረርጌ ጭሮና ጡሎ እንዲሁም በምስራቅ ወለጋ አርጆ ጅማ ወረዳ ነዋሪዎች አካላዊ፣ ስነ ልቦናዊ ጥቃትን ጨምሮ የተለያዩ እስራትና እንግልት እየተዳረጉ እንደሆነ ለኦኤምኤን ተናግረዋል። ተጨማሪ ዘገባ አለን እዚህ ላይ።
ቡኖ በደሌ ጨዋቃ ወረዳ የኦሮሞ ነጻነት ሰራዊትን ማጽዳት በሚል የተሰማሩ የመንግስት ጸጥታ ኃይሎች ህዝቡ ላይ የተለያዩ ችግሮች እያደረሱ መሆኑ ተነግሯል። በወረዳው በሚገኙ 28 ቀበሌዎች በኦሮሞ ነጻነት ሰራዊት የወደሙ ሀብቶችን መልሰው ለመገንባት በሚል ከህዝቡ በግዴታ ገንዘብ እየተሰበሰበ መሆኑን ነዋሪዎች ተናግረዋል። እየተሰበሰበ ያለው ገንዘብ ያለምንም ደረሰኝ መሆኑንም ነዋሪዎች አክለው ገልጸዋል። በሌላ በኩል በወረዳው ክፍያው መፈጸም ያልቻሉ እንዲሁም ፈቃደኛ ያልሆኑ አካላት ለእስር እየተዳረጉ መሆኑን ነዋሪዎች ገልጸዋል። በዚህና በሌላ ምክንያት የታሰሩ ግለሰቦች መካከል በጸጥታ ኃይሎች ከእስር እንዲወጡ ተደርገው በጅምላ የተገደሉ መኖራቸውንም ነዋሪዎች ገልጸዋል። በተያያዘ ዜና በምስራቅ ወለጋ ጂማ አርጆ የመንግስት ጸጥታ ኃይሎች ሁለት ሰዎች መግደላቸውም ተነግሯል። በወረዳው ሀራ በምትባል መንደር ገመቹ ምትኩና ድርባ ታምሩ የተባሉ ወጣቶች ሌሊት ከቤተሰቦቻቸው ቤት ተወስደው በጸጥታ ኃይሎች መገደላቸውም ተሰምቷል። ከገደሏቸው በኋላም በአካባቢው ጉራቻ በሚባል የጠጠር ድንጋይ መንገድ ላይ አስክሬናቸውን ጥለውት መሄዳቸውን ነዋሪዎች ተናግረዋል። በወረዳው እስራትና ማንገላታቱ ተጠናክሮ መቀጠሉን ነዋሪዎች ተናግረዋል። በተመሳሳይ በምዕራብ ሐረርጌ የተለያዩ ወረዳዎች ሰላማዊ ሕዝብ በመንግስት ጸጥታ ኃይሎች ለእንግልት እየተዳረገ መሆኑን ነዋሪዎች ተናግረዋል። በዞኑ በጡሎ ወረዳ ሂርና ከተማ ብዙ ወጣቶች ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላችሁ በሚል ለድብደባና እስራት እንደሚጋለጡም ተገልጿል። ለአብነትም በወረዳው ለድብደባ የተጋለጠ ወጣት በአዳማ ጠቅላላ ሆስፒታል ሲታከም ቆይቶ ማገገም አቅቶት መሞቱን ምንጮች ተናግረዋል። በተመሳሳይ በጭሮ ወረዳ የተለያዩ አካባቢዎች ብዙ ሰዎች የኦሮሞ ነጻነት ሰራዊትን ትደግፋላችሁ በሚል ለእስር እንዲሁም አካላዊ ጥቃት እንደሚጋለጡ ምንጮች ተናግረዋል።
በኢትዮጵያ ላለፉት 2 ዓመታት ከተደረገ ጦርነት በኋላ የኢትዮጵያውያን አእምሮ ጤና ማሽቆልቆሉን አንድ ጥናት አመለከተ። ኢትዮጵያውያን ከግጭትና የሰላም እጦት ጋር በተያያዘ የገጠማቸው ችግር ካስከትለው የኢኮኖሚና ማህበራዊ ቀውስ በተጨማሪ የሰዎችን ስሜትና አእምሮ ጤና ላይ ያስከትለው ጉዳትም ከግምት መግባት እንዳለበት ጥናቱ አመልክቷል። ጫልቱ ተፎ ተጨማሪውን ታቀርብልናለች።
ከ2 ዓመቱ ጦርነት በኋላ የኢትዮጵያውያን የአእምሮ ጤና ማሽቆልቆሉን በጉዳዩ ላይ የተሰራው የዳሰሳ ጥናት ይፋ አደረገ። 65% የሚሆኑት ኢትዮጵያውያን ካጋጠማቸው የኢኮኖሚ ፈተና የተነሳ ምግብ ነገር ነኮችን ለመግዛት በጣም እንደሚቸገሩ ተገልጿል። ከምግብ ነክ ነገሮች ጋር የተያያዘው የዋጋ ንረትም 43% ደርሶ እንደነበር ተጠቁሟል። ሪፖርቱ ባለፉት ዓመታት ከታዩት ግጭቶች በተጨማሪ በ40 ዓመት ውስጥ ከታዩት ድርቆች መካከል አስከፊው ድርቅ መከሰቱ ለምግብ ዋጋ ንረቱ አስተዋጽኦ ማድረጉን አስረድቷል። 45% የሚሆኑት ኢትዮጵያውያን ገቢ ትንሽ መሆኑም የመግዛት አቅምን የሚፈታተን ሌላው ችግር ነው ተብሏል። እንደ ኢትዮጵያ ያሉ ሀገራት ስንዴ፣ ማዳበሪያና መሰል ነገሮችን ከውጭ እንደሚያስገቡ ያስታወሰው ሪፖርቱ በዩክሬንና ሩሲያ መካከል የነበረው ጦርነት የንግድ ሰንሰለቱ ላይ እክል መፍጠሩንም አክሏል። ይህ በእንዲህ እንዳለ ይህን መሰሉ ማህበራዊና ፖለቲካዊ ቀውስ የኢትዮጵያውያን የአእምሮ ጤና ደህንነት ላይ ስጋት የሚሆኑ ነገሮችን ማስከተላቸው ተገልጿል። ለአብነትም ይህ የዳሰሳ ጥናት በርካታ ሰዎች ለጭንቅላት ንዴትና አካላዊ ሕመም መዳረጋቸውን ይጠቁማል። እንዲሁም ከ1 እስከ 10 ባለው እርከን መሰረት የኑሯቸውን የጥራት ደረጃ እንዲገልጹ የተጠየቁት የዳሰሳ ጥናቱ ተሳታፊዎች አማካኝ ውጤት 3.6% የሆነ ሲሆን ይህም በ2020 ከነበረው 4.5% ውጤት ጋር ሲነጻጸር የብዙዎች የኑሮ ደረጃ ማሽቆልቆሉን ያሳያል። ኢትዮጵያ ከግጭትና የሰላም እጦት ጋር በተያያዘ ያጋጠማት ችግር ካስከተለው የኢኮኖሚና ማህበራዊ ቀውስ በተጨማሪ የሰዎች ስሜትና የአእምሮ ጤና ላይ ያስከትለው ጉዳትም ከግምት መግባት እንዳለበት ሪፖርቱ ይመክራል። በተለይም ምንም እንኳን በፌዴራል መንግስቱና በትግራይ ኃይሎች መካከል የግጭት ማቆም ስምምነት ቢደረግም በሀገሪቱ ላይ ትቶት ያለፈው ነገር ቀላል እንዳልሆነም አስታውሷል። ሆኖም የጦርነቱ መቆም የሰብአዊ ድጋፍ ለተጎዱ ወገኖች ለማድረስና ኢትዮጵያ ያላትን ዓለም አቀፍ ግንኙነት ለማሻሻል እንደረዳ ተነግሯል።
ወደ አጫጭር ዜናዎች ስናልፍ በአርሲ ዞን የተለያዩ ወረዳዎች በጸጥታ ኃይሎች በሰላማዊ ሰዎች ላይ የሰብአዊ መብት ጥሰት እየተፈጸመ ነው ተባለ። ወጣቶችን ጨምሮ በርካታ እስረኞች በአርሲ ዞን ውስጥ በሚገኙ እስር ቤቶች ከፍተኛ የሰብአዊ መብት ጥሰት እየተፈጸመባቸው መሆኑን ኦኤምኤን ያገኛቸው መረጃዎች ያመለክታሉ። በዞኑ የኦሮሞ ነጻነት ሰራዊትን ለማጥፋት በሚል የሚንቀሳቀሱ የመንግስት የጸጥታ ኃይሎች ህዝቡን ለእስርና ዘረፋ አጋልጦታል ይላሉ ምንጮች። በእስር ቤት በንጹሐን ላይ እየደረሰ ያለው የሰብአዊ መብት ጥሰትም ከፍተኛ መሆኑን አክለዋል። እስረኞችን ለከፍተኛ የመብት ጥሰት ከሚያጋልጡ ክስተቶች መካከል ድብደባ፣ እንዲሁም ፍርድ ቤት የማቅረብ መብታቸውን መንፈግ፣ ከህግ አግባብ ውጪ ግድያና ሌሎችም ይገኙበታል። እንደ ኢትዮጵያን አቆጣጠር ህዳር 5 ቀን 2015 በቦቆጂ ከተማ በቻይና ካምፕ የሰፈረው የኦሮሚያ ልዩ ኃይል በህዝቡ ላይ የጅምላ ድብደባ ፈጽሞ አካላዊ ጉዳት እስከ ሞት ማድረሱንም ነዋሪዎች ለኦኤምኤን ተናግረዋል። ለደህንነታቸው ሲባል ስማቸው እንዳይጠቀስ የፈለጉ ነዋሪ በኦሮሚያ ልዩ ኃይልና በከተማዋ ህዝብ መካከል በተፈጠረው ግጭት በህዝቡ ላይ ከፍተኛ ጉዳት መድረሱንና የአንድ ሰው ህይወት ማለፉንም አክለው ለኦኤምኤን ተናግረዋል። በከተማዋ የሰፈረው የኦሮሚያ ልዩ ኃይል ህዝቡን እያስፈራራ፣ እየደበደበና እየገደለ መሆኑን ምንጮች ገልጸዋል። በመጨረሻም በትግራይ ጊዜያዊ መንግስት ለማቋቋም ዝግጅት እየተደረገ መሆኑ ተገለጸ። የጊዜያዊ መንግስት ምስረታውን ሂደት በተገቢው መልኩ ለማከናወንም 9 አባላት ያሉት የትግራይ ጊዜያዊ መንግስት አቋቋሚ ኮሚቴ ተቋቁሟል ተብሏል። ወቅታዊ ጉዳዮችን በማስመልከት ለመገናኛ ብዙሃን መግለጫ የሰጡት የትግራይ ጊዜያዊ መንግስት አቋቋሚ ኮሚቴ ሰብሳቢ የሆኑት ታደሰ ወረደ በትግራይ ጊዜያዊ መንግስት ለማቋቋም ዝግጅት እየተደረገ ያለው በፕሪቶሪያ የተደረገውን የሰላም ስምምነት መሰረት አድርጎ መሆኑን ተናግረዋል። ስምምነቱን ተከትሎ የተጀመረው የሰላም ሂደት የማይቀለበስበት ደረጃ ላይ በመድረሱ መሆኑንም አስረድተዋል። በመሆኑም አሳታፊና ዲሞክራሲያዊ በሆነ ሂደት ጊዜያዊ የትግራይ መንግስትን ለማቋቋም እየተሰራ ነው ብለዋል። ይህ በእንዲህ እንዳለ የኤርትራና የአማራ ኃይሎች አሁንም በትግራይ የተለያዩ አካባቢዎች እንደሚገኙም ተናግረዋል። አክለውም እነዚህ ታጣቂ ኃይሎች ሙሉ በሙሉ ከትግራይ እንዲወጡ እየተሰራ መሆኑንም ጠቁመዋል። አድማጭ ተመልካቾቻችን፣ ዕለታዊ ዜናችንን በዚህ ጨርሰናል። ቀሪ የኦኤምኤን ፕሮግራሞች ወደ እናንተ መድረስ ይቀጥላሉ። እንድትከታተሉ ጋበዝኩኝ። ሰላም።